የአማራ ብሔራዊ ንቅናቄ አብን ከድርጅቱ ሕገ ደንብና አሰራር ውጪ በሆነ አፍራሽ ድርጊቶችንና የዲስፕሊን ጥሰቶችን የፈጸሙ የፓርቲው መካከለኛና ከፍተኛ አመራሮች ላይ ከንቅናቄው እስከ ማገድ የደረሰ እርምጃ መውሰዱን አስታወቀም። የጎንደር ዩኒቨርሲቲ ቢቢሲ በተሳሳተ መረጃ ስሜን አጥፍቷል ማለቱ ተሰማም። የኦሮሞ ነጻነት ሰራዊት መንግስት ጸረ ሽምቅ ዘመቻ በሚል ስም በመላው ኦሮሚያ የከፈተውን ጦርነት መቀልበሱን አስታወቀም። በኤርትራና ትግራይ አዋሳኝ አካባቢዎች ግጭቶች ተቀስቅሰው እንደነበር ተሰማም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም መረጃዎችን ወደ እናንተ ማድረስ ጀመርን። ወደ ዝርዝሩ እናልፋለን። የአማራ ብሔራዊ ንቅናቄ አብን ከድርጅቱ ሕገ ደንብና አሰራር ውጪ በሆነ አፍራሽ ድርጊቶችንና የዲስፕሊን ጥሰቶችን የፈጸሙ የፓርቲው መካከለኛና ከፍተኛ አመራሮች ላይ ከንቅናቄው እስከ ማገድ የደረሰ እርምጃ መውሰዱን አስታወቀም። ፓርቲው የዲስፕሊን ችግር አለባቸው ላላቸው አመራሮች ከቃል ማስጠንቀቂያ ከስራ እስከ ማገድ ድረስ እርምጃ መውሰዱን ያስታወቀው ስራ አስፈጻሚ ኮሚቴው ሚያዝያ 29 2014 ዓ.ም አስቸኳይ ስብሰባ ካደረገ በኋላ ነው። ፓርቲው ይዞት በወጣው መግለጫ ለአቶ ክርስቲያን ታደለ ጸጋዬ ከባድ የጽሑፍ ማስጠንቀቂያ መስጠቱን ያስታወቀ ሲሆን 10 የፓርቲው መካከለኛ አመራሮችንና አባላትንም ከኃላፊነት ማገዱን አስታውቋል። የብልጽግና ሹመኛው አቶ ክርስቲያን ታደለ የንቅናቄው ከፍተኛ አመራር ሆነው ሳለ የተጣለባቸውን ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ እየተሳተፉ እንደሆነና ከዚህ ቀደም ከድርጊታቸው እንዲቆጠቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው አሁንም በአፍራሽ ተግባራት ላይ ተጠምደዋል ያለው ፓርቲው በመግለጫው፣ ይባስ ብሎ በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃኞች ጋር ህብረት በመፍጠርና ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ተገኝተዋል ሲል የመጨረሻ ማስጠንቀቂያ እንዲሰጣቸው መወሰኑን አስታውቋል። ከድርጅቱ ያገዳቸውን የንቅናቄውን አባላትም ከፓርቲው የተሰጣቸው ህጋዊ ውክልና ሳይኖር የጠቅላላ ጉባኤው ተወካይ ነን በማለት ህገወጥ ቅስቀሳዎችንና አድማዎችን መርተዋል። በንቅናቄው ላይ መሰረተ ቢስ ክሶችን በመሰንዘርና በከፍተኛ አመራሩ ላይ የስም ማጥፋት ዘመቻ ከፍተዋል። አባላትን የተሳሳተ መረጃ በመስጠት አደናግረዋል። ያለ ድርጅቱ ፈቃድ ገንዘብ ሰብስበዋል የሚሉትንና ሌሎችንም ማስረጃዎች በመጥቀስ የዲስፕሊን ክስ እንዲመሰረትባቸው መወሰኑን አስታውቋል። ፓርቲው በመግለጫው አቶ ሀብታሙ በላይነህና አቶ በቀለ ምንባለ ለተባሉ የቋሚና ማዕከላዊ ኮሚቴ አባላቱ ደግሞ አብረው ውሳኔ ያሳለፉበትን አጀንዳ በእጅ አዙር ለመቀልበስ አባላቱን በማሳደምና ራሳቸው ጭምር የማዕከላዊ ኮሚቴ ስብሰባዎችን ረግጦ በመውጣት ተደጋጋሚ ጥሰቶችን ፈጽመዋል በማለት ከባድ ማስጠንቀቂያ መስጠቱን ፓርቲው ዛሬ ባወጣው መግለጫ አስታውቋል። ፓርቲው ያስተላለፈውን ውሳኔ ተከትሎም በስራ አስፈጻሚው ኮሚቴ ስም የወጣው መግለጫ ልክ ይሁንም አይሁንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች መግለጽ እፈልጋለሁ ሲሉ የብልጽግናው ሹመኛና የአብን ከፍተኛ አመራሩ አቶ ክርስቲያን ታደለ በፌስቡክ ገጻቸው ባሰፈሩት መልእክት ድርጊቱን ተቃውመዋል። በዚህ ጉዳይ አስተያየት እየሰነዘሩ ያሉ በርካታ የፖለቲካ ምሁራን ፓርቲው ከገዢው መንግስት ጋር ወግኖ በስሩ የሚመራውን የአማራ ፋኖ ከብልጽግና ሰራዊት ጋር እኩል በማሰለፍ በመላ ሀገሪቱ በተደረጉና እየተደረጉ ባሉ የእርስ በርስ ጦርነቶች አመራሮች ጭምር በጦር ግንባር በመገኘት በቀጥታም ይሁን በተዘዋዋሪ ተሳትፏል በማለት ለዚህ ሁሉ ችግር የዳረገው ራሱን ችሎ የሚቆምበት መርህና ዓላማ ስለሌለው ይመስላል ብለዋል። ፓርቲው በአማራ ሕዝብ ስም የተመሰረተ ቢሆንም አማራን በአብዛኛው የኢትዮጵያ ሕዝብ ዘንድ በጥላቻ ዓይን እንዲታይ በማድረግ ረገድ የአንበሳውን ድርሻ የሚወስደው ሌላኛው የብልጽግና ክንፍ ነው ሲሉ ምሁራን ይናገራሉ። አብን ላለፉት 4ና 5 ዓመታት በቅማንት ሕዝብ ላይ ለተፈጸሙ ከባድ የዘር ማጥፋት ወንጀሎች ግንባር ቀደም ተሳታፊ እንደሆነ ማንም የሚያውቀው ሀቅ ነው። ከፓርቲው አመራሮች የስም ማጥፋት ዘመቻ ጋር በተገናኘም የንቅናቄው ከፍተኛ አመራር በሆነው በአቶ ጣሂር መሐመድ ላይ ኢትዮ 360ን ጨምሮ በርካታ ለአማራ ሕዝብ እንቆረቆራለን የሚሉ ሚዲያዎች ግለሰቡ የሚከተለውን እምነት መሰረት አድርገው የስም ማጥፋት ዘመቻ መክፈታቸው አይዘነጋም።
ጣሂር እንፍራንዝ ላይ ከአክራሪ ውሃቢዝም መሪዎች መካከል አንዱ የነበረ ሲሆን ለክርስቲያኖች ፍጹም ጥላቻ ያለው ግለሰብ ነው ሲሉ ምንጮቹ ያስቀምጣሉ። የገንዘብ አከፋፋይ የነበረና አብንን እንደ መጠለያ በመጠቀም ጭምር በአሁኑ ሰዓት ለስልጣን የበቃ ሰው ነው ሲሉም የቀደመ ታሪኩንም የኢትዮ 360 ምንጮች አውጥተዋል።
የጎንደር ዩኒቨርሲቲ ቢቢሲ በተሳሳተ መረጃ ስሜን አጥፍቷል ማለቱ ተሰማም። ቢቢሲ ከዛሬ 2 ቀናት በፊት ባወጣው ዘገባ በምዕራብ ትግራይ የተደረገውን ዘር የማጽዳት ወንጀልን ለመደበቅ በአካባቢው በጅምላ የተቀበሩ የትግራይ ተወላጆችን አጽም ቆፍረው በማውጣት በኬሚካልና በእሳት በማቃጠል አመዱን ወደ ሌላ ቦታ እየወሰዱት መሆናቸውን ዘግቧል። ቢቢሲ ያነጋገራቸው የዓይን እማኞች እንዳረጋገጡት ይህን ድርጊት በሀሳብ፣ በሙያና በቴክኒክ ያገዘው የጎንደር ዩኒቨርሲቲ መሆኑ ታውቋል። አንድ የዓይን እማኝ ድርጊቱ የተጀመረው የጎንደር ዩኒቨርሲቲ ባለሙያዎች ወደ ቦታው መምጣታቸውን ተከትሎ ነው። ሲመጡ በነጫጭ ጀሪካኖች ኬሚካሎችን የጫነ ትልቅ መኪና ይዘው መጡ። በከተማው አጽሞችን እንዴት አድርገው እንደሚያስወግዷቸው ለአማራ ታጣቂዎች ስልጠና ሲሰጡ ቆዩ። ከዛም ተመልሰዋል በማለት መስክረዋል። ሌሎች ሶስት የአካባቢው ነዋሪዎች እንዳሉት የአማራ ሚሊሻ ጎንደር ዩኒቨርሲቲ በጉዳዩ እንደተሳተፈና እንዴት መረጃ ማጥፋት እንደሚቻል እንዳሳያቸው በተደጋጋሚ ሲያወሩ መስማታቸውን ለቢቢሲ ተናግረዋል። ቢቢሲ ጉዳዩን ለማረጋገጥ የጎንደር ዩኒቨርሲቲን የጠየቀ ቢሆንም ዘገባው እስኪታተም ምንም አይነት መልስ እንዳልሰጠው አሳውቋል። ይሁን እንጂ ዩኒቨርሲቲው ዛሬ በጻፈው በሁለት ገጽ ደብዳቤ በምርምር ተኮር ትምህርት፣ በመረጃ ተኮር ምርምርና በማህበረሰብ አገልግሎት ዘርፍ ተሰማርቼ ያገኘሁትን ዝና ቢቢሲ አጉድፏል በማለት ከሷል። ዩኒቨርሲቲው አክለውም በተጠቀሰው አካባቢ ዩኒቨርሲቲው ያለውን ኃላፊነት ተጠቅሞ ምርምር በማድረግ ህወሓት በወልቃይት ጸገዴና ጸለምት አማራዎችን በጅምላ ገሎ የቀበረባቸውን መቃብሮች እንዳገኘ በደብዳቤው ጠቅሷል። በመጨረሻም የቢቢሲ ሪፖርት የህወሓት ፕሮፓጋንዳ ነው፣ ዓላማውም የዩኒቨርሲቲውንና ባለሙያዎቹን ዝና ማጉደፍ ነው ሲል ተቃውሟል። የጎንደር ዩኒቨርሲቲ በወልቃይት ጉዳይ የሙያና የምርምር ስነ ምግባሮች በማይፈቅዱበት ሁኔታ የአንድ ወገንን ፍላጎትና ምኞት በመደገፍ ምርምር አካሂዷል በሚል አያሌ ምሁራን ሲተቹት መቆየታቸው ይታወሳል። ዩኒቨርሲቲው በወልቃይትና ተያያዥ ቦታዎች ህወሓት የፈጸማቸውን ወንጀሎች በምርምር ማግኘቱን ከአንድ ወር በፊት ለሚዲያዎች ቢያሳውቅም ዩኒቨርሲቲውም ያልተፈቀደለትን የወንጀል ምርመራ አካሂዷል በሚል ክፉኛ ሲተች ቆይቷል። የኦሮሞ ነጻነት ሰራዊት መንግስት ጸረ ሽምቅ ዘመቻ በሚል ስም በመላው ኦሮሚያ የከፈተውን ጦርነት መቀልበሱን አስታወቀም። መንግስት ኦነግ ሸኔ ሲል የሚጠራውን የኦሮሞ ነጻነት ሰራዊት ለመደምሰስ ያስቀመጠው አንድ ወር የጊዜ ገደብም ተጠናቆ ወደ ሁለተኛው ወር ተሸጋግሯል። መንግስት ዘመቻውን ከጀመረ ከወር በላይ ሆኖታል ያለው የኦሮሞ ነጻነት ሰራዊት በዚህ ጊዜ ውስጥ የነጻነት ሰራዊቱን መደምሰስ ቀርቶ ለራሱ ከባድ ወታደራዊና ፖለቲካዊ ኪሳራ ማስተናገዱን ገልጿል። መንግስት ራሱ ባወጀው ጦርነት ከባድ ኪሳራ ማስተናገዱንና ከፍተኛ ቁጥር ያላቸው የመንግስት ወታደሮች መማረካቸውንና መሞታቸውን የጠቀሰው የነጻነት ሰራዊቱ ብልጽግና በሁሉም አውደ ውጊያዎች ሽንፈትን አስተናግዷል። የመንግስት ወታደሮችም የኦሮሞ ነጻነት ሰራዊትን ማሸነፍ አይደለም ራሳቸውን እንኳ መከላከል የማይችሉበት ደረጃ ላይ ደርሰዋል ሲል አጣጥሏል። በርካታ ቁጥር ያላቸው ዘመናዊ ጦር መሳሪያዎችን ከመንግስት ወታደሮች እጅ መማረኩን የገለጸው የኦሮሞ ነጻነት ሰራዊት ጦሩ የሚከተለው የውጊያ ስልት፣ የፖለቲካ ዓላማውና የህዝቡ ድጋፍ የድሉ ቁልፍ ምክንያቶች እንደሆኑም አክሎ ገልጿል። በመላው ኦሮሚያ የተከፈተውን ጦርነት ተከትሎም ህጻናትንና ነፍሰ ጡር እናቶችን ጨምሮ በርካታ ንጹሐን ዜጎች የጥቃቱ ሰለባ እየሆኑ እንደሚገኙ በርካታ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። እነዚህ ዓለም አቀፍ ሚዲያዎች እንደሚሉት ከሆነ ሲቪሊያንን የውጊያ ከለላ በማድረግ የጦርነቱ ሰለባ እንዲሆኑ እያደረገ ያለውና ራሱን በግፍ እየረሸነ ያለው የመንግስት ታጣቂ መሆኑ ታውቋል። መንግስት በበኩሉ በንጹሐን ዜጎች ላይ ተፈጸሙ ስለተባሉ የሰብአዊ መብት ጥሰቶች ተጨባጭ መረጃዎችን ባያቀርብም ሸኔ ነው ሲል እየከሰሰ ይገኛል። ህዝቡም መንግስት የኦሮሞ ነጻነት ሰራዊትን አጠፋለሁ ብሎ በመላው ኦሮሚያ ጦርነት አውጆ እንደነበርና ጦርነቱ በተባለለት ጊዜ አለመጠናቀቁ የመንግስትን ሽንፈት በግልጽ ያሳያል እያለ ይገኛል። ዘገባው የኦኤምኤን ነው። በኤርትራና ትግራይ አዋሳኝ አካባቢዎች ግጭቶች ተቀስቅሰው እንደነበር ተሰማም። ተኩሱ የነበረውም በኤርትራና በትግራይ ኃይሎች መካከል ሲሆን ግጭቱ ተቀስቅሶ የነበረው ራማና ባድመ በተባሉ የትግራይ ድንበራማ አካባቢዎች መሆኑ ታውቋል። በትላንትናው ዕለት በራማና ባድመ አካባቢ ሰፍሮ በሚገኘው የኤርትራ ሰራዊት ላይ የትግራይ ኃይሎች ጥቃት ሰንዝረው እንደነበርና ጥቃቱን ተከትሎም በትግራይ ኃይሎችና በኤርትራ ሰራዊት መካከል ለብዙ ሰዓት ያልዘለቀ የተኩስ ልውውጥ ተደርጎ እንደነበር ቢቢሲ የተለያዩ ምንጮችን ጠቅሶ ዘግቧል። ይሁን እንጂ ለኤርትራ ኩታ ገጠም በሆኑ ባድመና ራማ አካባቢዎች በትላንትናው ዕለት ተቀስቅሶ ስለነበረው ግጭት ከትግራይ መንግስትም ይሁን ከኤርትራ መንግስት እስካሁን የተባለ ነገር የለም። ይህ በእንዲህ እንዳለ ዓለም አቀፉን ጫና ተከትሎ የአማራ ክልል ታጣቂዎችና በገዢው መንግስት ግብዣ ድንበር ተሻግሮ ትግራይን የወረረው የኤርትራ ሰራዊት ከምዕራብ ትግራይና ሌሎችም የተቀሩት የትግራይ አካባቢዎች ለቀው እንዲወጡ ከጠቅላይ ሚኒስትር አብይ አህመድ ቀጭን ትዕዛዝ መሰጠቱን ከታማኝ ምንጮች መረጃዎች እየወጡ ነው። ይህን ተከትሎም ኢሳያስ አፈወርቂ ከአማራ ክልል ባለስልጣናትና ታጣቂዎች ጋር በማበር በፌዴራሉ ብልጽግና ላይ ጫና ሊፈጥር እንደሚችል ይጠበቃል። አንዳንድ ምንጮች እንደሚያሳዩትም የአማራ ኃይሎች ከዓመታት በፊት የፌዴራሉን መንግስት ተከትለው ከያዟቸው ምዕራብ ትግራይና ራያ አካባቢ ላለመውጣት በየአቅጣጫው ተኩስ ለመክፈት መዘጋጀታቸውን እየተናገሩ ሲሆን፣ ትላንትም በራያ አካባቢ ግጭት መቀስቀሳቸው ተሰምቷል። በተመሳሳይ ትላንት የክልሉ መንግስት በዋግምራ ዞን በተለያዩ አካባቢዎች ጦርነቶችን መክፈቱ የተሰማ ሲሆን፣ ወሎ በአፋር ክልል በኩል ሰፍሮ የሚገኘው ፋኖም ግመል የጠበቁ ሁለት የአፋር ወጣቶችን አግቶ ገንዘብ በመጠየቁ ምክንያት በአፋር ታጣቂዎችና በአማራ ፋኖ መካከል ከባድ ውጊያ እንደነበር ታውቋል። ባለፈው ሚያዝያ 18 በጎንደር ከተማ በሚኖሩ ሙስሊሞች ላይ የተሰነዘረውን ጥቃት ተከትሎም ግንኙነታቸው የሻከረው የአማራ ፋኖና የአፋር ብልጽግና ታጣቂዎች አሁን ላይ በአይነ ቁራኛ እየተያዩ እንደሆነም እየተነገረ ነው። የአፋር ታጣቂዎችም ፋኖ ልብ ካለው አፋር መጥቶ ይግጠመን በማለት የጎንደሩን ግጭት ማውገዛቸው አይዘነጋም። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።